ላስተማሩን መምህራችን ቃለ ሕይወት ያሰማልን። እኛም ደግሞ በሰማነው ቃል ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ይርዳን። ወደ ሁለተኛው ዝግጅታችን እናልፋለን። ሁለተኛው ዝግጅታችን ክርስትና በገጠርና በውጭ የሚል ይሆናል። ስለ ጻድቁ አባታችን ስለ ቅዱስ ያሬድ ለሁለት ተከታታይ ሳምንታት ስናቀርበው የነበረውን በተለይ በአክሱም ከተማ ስለ ቅዱስ ያሬድ ያስተላለፍናቸውን ሁለት መርሃ ግብር ስትከታተሉ ቆይታችኋል። ዛሬ ሶስተኛውና የመጨረሻውን ክፍል ይዘንላችሁ ቀርበናል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቀዳሚያ ለጽዮን ቀዳሚያ ለጽዮን ሰማይ ሰር ወዳግ ማራዮ ለሙሴ።
ቅዱስ ያሬድ የዜማ ደራሲ ብቻ ሳይሆን ሐዋርያ፣ የሰላምና የፍቅር መምህር፣ የጽናት ተምሳሌት ጭምር ነው። በዝክረ ቅዱስ ያሬድ ዝግጅት አክሱም ከተማ በተገኘንበት ወቅት ግንቦት 10 ቀን ማይኪራህ ወደምትባል ስፍራ አቅንተን ነበር። ይህቺ ስፍራ ቅዱስ ያሬድ ተስፋ አለመቁረጥን ከዛፍ ስር አረፍ ብሎ ጽናትን ከትል የተማረባት ስፍራ ናት። በዚያ ዛፍ ስር ካለች የውሃ ኩሬ ብዙዎች እንደ ያሬድ ጥበብ እንዲገልጽላቸው በእጃቸው እፍኝ ዘግነው ይጎነጫሉ። የተቀሩት እንደ ጸበል ቀድተው ሰውነታቸውን ይደባብሳሉ። እኛም ወደ ቦታው ቀረብ ብለን አባቶችን ስለ ማይኪራ እንዲህ ጠየቅን።
አሁን ያለነው ቦታ ማይኬራህ ይባላል። ቦታውም ያው እንደምታዩት በዛፍ የተከበበ ውሃም ያለበት ቦታ ነው። ውሃውም ጸበል ነው።
ለጽዮን ሰማይ ሰር
እንግዲህ እስካሁን ብዙ አልታወቀም። ነገር ግን ቅዱስ ያሬድ ያሳረፈበት እዚህ አርፎ ትምህርትን እንዲማር መጀመሪያ የሆነበት ትምህርት እንግዲህ ለትምህርት እምቢ ብሎት ነበር። መጀመሪያው ትምህርቱ እምቢ ብሎት ነበር። እምቢ ብሎት መምህሩም እየደበደቡት ሲያስቸግሩት እንግዲህ ትምህርቱም እምቢ ብሎኛል፣ መምህሬም እየደበደቡኝ ነው። እንግዲህ ወደ ሌላ ወደ በረሃ ልሂድ በዚያ ትንሽ አረፍ እንድል ብሎ ወደዚህ መጥቷል። ከአክሱም ተነስቶ ነው እዚህ ድረስ የመጣው። እዚህ መጥቶ እዚህ ትንሽ ደክሞት ነበርና እዚህ ቁጭ አለ። እዚህ ቁጭ ብሎ ሲመለከት እንግዲህ አንድ ትል እዚህ የምታዩት ዛፍ ላይ እየወጣ እየወረደ እየወጣ እየወረደ 6 ጊዜ ወጥቶ ወርዶ በሰባተኛው ላይ ወጥቷል። እዚያ ከዛፉ ማለት ነው። እንግዲህ ይህንን ትል ያሁን ላይ እየወጣ እየወረደ እምቢ ብሎት ቆይቶ አሁን በመውጣቱ እንግዲህ ለመብላት ደርሰዋል። ስለዚህ እኔም ብዙ ጊዜ ለፍቼ ጥሬ ግሬ ብማር እኮ ብዙ እበላለሁ፣ ብዙ አገኛለሁ፣ ብዙ አተርፋለሁ፣ ብዙ አስተምራለሁ፣ ተምሬ አስተምራለሁ በማለት እንግዲህ መመለስ ነው ያለብኝ። ወደዚህ በረሃ ሄጄስ ምን አገኛለሁ ብሎ ከዚህ ትል ተምሮ ወደ አክሱም ተመልሶ ትምህርቱን እንደቀጠለ መጻሕፍቱ ይነግሩናል። ስለዚህ ይህ ቦታ ለትምህርት መጀመሪያ መሰረት የሆነበት እሱን ከትሉ ተምሮ እሱን ተምሮ ብዙ ማትረፍ እንዲችል ትሉ ወጥቶ ብዙ እንዳተረፈ ብዙ ቅጠል እንዳገኘ ብዙ እንደበላ እኔም ብዙ አገኛለሁ፣ ብዙ አተርፋለሁ፣ ስለዚህ ብዙ ከተማርኩኝ ብዙ አስተምራለሁ ብሎ የተመለሰበት ቦታ ነው። አይ ዜማ ሰማይኩ በሰማይ መላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
እስመ ተስፋ ንትረስዮ ለዘኢሃለወ ከመ ዘሃለወ እንደሚለው ማለት ነው። የሌለን እንዳለ አድርጋ ተስፋ ካለን ሁሉ መድረስ እንችላለን እኛም ማለት ነው። ከዛ ተመልሶ ግን ሲማር እየተማር ሳለ ወእንዘ ይትመሃር መዝሙረ ዳዊት መሰጥዎ ሰማይ ለያሬድ ብሎ ይገኛል ማለት ነው። ያው መዝሙረ ዳዊት ሁሉ እየተማር ሳለ ግን ወደ ሰማይ እንደገና ተመስጦ ወሰምዐ በህየ ክላሆሙ ለሱራፌል ወማህሌቶሙ ለትጉሃን እስመ ከማሆሙ ይቸልህ ያሬድ ካህን ስብሐተ ትንሣኤ ከመ ቃለ ቀርን ይላል ማለት ነው። እዛ ወጥቶ ግን የሱራፌል እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑትን ሰምቶ ብዙም የተለያየ ሰማ። የትጉሃን ሌትና ቀን የማያርፍ 24 ቀን የሚያገለግሉ እግዚአብሔር በዙፋኑ ዙሪያ የሚያገለግሉትን ሰምቶ እንደገና ወደዚህ ሲመጣ ግን ዋይ ዜማ ዘሰማዕኩ በሰማይ ብሎ መድረስም ጀመረ ማለት ነው።
ለጽዮን ሰማይ ሰር።
እሺ፣ ከዚህ ውሃ እንደምናየው እንደምታዩት ኩታራው ሁላ የዚህ ሀገር ሽማግሌም ሁላ እየቀዳ ነው። ለተለያየ ስራ ያውሉታል። ነገር ግን ለቅዱስ ያሬድ መጀመሪያ የገለጸበት ትምህርት የገለጸለት ይህ ነው፣ ይህ ውሃው ነው ማለት ነው። ከዚች ጠጥቶ ነው ከዚህ ቁጭ ብሎ ይቺ ትል እንዲማር ያደረገው ከዚህ ቁጭ ብሎ ነው ማለት ነው። መጀመሪያ ግን ይህንን ጸበል ሲጠጣ ነው። እንግዲህ ሰው ሁሉ ያልገባው ምንድነው? ይህ ውሃ ለቅዱስ ያሬድ የገለጸለት መሆኑን አልተረዳውም፣ አልገባውም። ገና ነው ሰው ማለት ነው። ዘርዝሮ የሚነግረውም የሚያስተምረውም አላገኘም። መጀመሪያ ለዚህ ለቅዱስ ያሬድ መነሻ የሆነው እኮ ይህ ውሃ ነው ብሎ የሚነግረው አላገኘም። ስላላገኘ እስከ አሁን እንትን ላይ አልዋለም ማለት ነው። አልተከለለም፣ አልተቀመጠም፣ ገና ነው። ምንድነው ለሚያምን ለተረዳ ለገባው ግን ከዚህ ለቅዱስ ያሬድ መጀመሪያ የሆነው ይህ ነውና እኔም ከተለያየ በሽታ እፈወሳለሁ እድናለሁ ብሎ ለመጣ ግን ይምራል። ብዙዎች እንደተማሩ፣ ብዙዎች እንደዳኑ፣ ብዙዎች ትምህርት እንደገለጸላቸው ይነግሩናል። ብዙዎች አሉ። ስለዚህ ይህ ውሃ መነሻው የቅዱስ ያሬድ ጸበል ሆኖ መነሻ የሆነው የገለጸበት ትምህርት ይሄ ነው።
ለጽዮን ሰማይ ሰር።
በዚህ ማይኪራህ ተብሎ በሚጠራው ስፍራ የቅዱስ ያሬድ ቤተ ክርስቲያን ተገንብቶ አገልግሎት እየሰጠ ሲገኝ በዋዜማው ከሊቃውንት አባቶች ጋር ማህሌት ለመቆም ከሙራደ ቃል የተነሱ መንገደኞች በዚህ ስፍራ ተገኝተዋል።
ግንቦት 11 ቀን በሙራደ ቃል የቅዱስ ያሬድ በዓል እንዲህ በድምቀት ተከብሮ ውሏል።
ያንቺን ዝና ይነገር መንፈሴ ሊታደስ። አክሱም አክሱም የስልጣኔ ምንጭ የታሪክ አውራ፣ በዓለም የኖረች ታፍራና ተከብራ፣ የጽላተ ሙሴ ምድር የታሪክ አሻራ፣ የሐውልቶች ቅርጹ እጹበ ድንቅ ስራ። ሙራደ ቃል አዎ ዳዕር ዒላ ብለን በቋንቋችን እንደምንናገር ምንስ ትቼ ምንስ ልናገር፣ አንቺ የጥበብ ሙዚየም፣ አንቺ የጥበብ አምባሳደር።
ቀዳሚያ ለጽዮን ቀዳሚያ ለጽዮን ሰማየ ሰር ወዳገ ማራዮ ለሙሴ። ቀዳሚያ ለጽዮን ቀዳ ጽዮን ሰማየ ወበዳግም አርአዮ ለያሬድ ካህን። ቀዳሚያ ለጽዮን ቀዳሚያ ለጽዮን ሰማየ ሳረ ቀዳሚያ ለጽዮን ቀዳሚያ ለጽዮን ወበዳግም ማራዮ
ሙላደ ቅዱሳን ደብረ ጽዮን በከመ ይቤ ከመ ባህለ ዳዊት ድርሳን አሚሃ፣ ከመ ባህለ ዳዊት ድርሳን አሚሃ መዝሙረ ቅዱሳን እምግርማ ይጼልለከ በግርማ ከመ ባህለ ድርሳን ዳዊት አእምሮ ይጼልለከ በግርማ ወተክወ እምከናፍሪከ ሞገስከ ዜማ፣ ወተክወ እምከናፍሪከ ሞገስከ ዜማ ወቅንት ሰይፈ ዘምሮ ውስተ ሐቆከ ጰጥሮማ፣ ወቅንት ሰይፈ ዘምሮ ውስተ ሐቆከ ጰጥሮማ ወንገስ ንገስ መልዕልተ ራማ።
ስሜ መላከ ገነት አባ ልሳነ ወርቅ አለነ እባላለሁ። የመጣሁት ከአፋር ሀገረ ስብከት ነው የመጣሁት። ይገርማል። ስመኝና በጣም ስማጸን የነበረው ረግጫው አላውቅም። ለመጀመሪያ ጊዜ ግን በመርገጤ እግዚአብሔርን አመሰግነዋለሁኝ። በዓሉ የቅዱስ ያሬድ ዓመታዊ መታሰቢያ ነው። እንግዲህ ይህን በዓል ደግሞ ለአገራችን በተለይ ለኢትዮጵያ መሰረቱ የሆነው በሃይማኖትም በመጀመሪያዋ አክሱም ጽዮን የመጀመሪያው የብሉይ ኪዳን የተቀበለችና በኋላም ደግሞ በባኮስ አማካኝነት ደግሞ የአዲስ ኪዳንን ትምህርት ክርስትናን ተቀብላ የነበረችበትም መሰረታዊ ኢትዮጵያ የመጀመሪያዋ መሰረቷ ከዚህ በመሆኑ ይህ በዓል ደግሞ በዚህ በመከበሩ በጣም ለእኔ በጣም ትልቅ ነው ብዬ ነው። በጣም ደስ የሚልና በተለይም እኔ ለመጀመሪያ ጊዜ ስለሆነ ከሁሉም ክልሎች አባቶች፣ መዘምራን፣ ካህናት መጥተው በዚህ ተገኝተን ይህንን በዓል በማክበራችን ትልቅ መልካም ነገር ነው ብዬ ነው የማስበው። በዓሉ እንግዲህ ዛሬ በአሁኑ ሰዓት ሀገራችን ኢትዮጵያ ያለችበት ሁኔታ ነው። ሁሉም አንድ ሆኖ ሰላም በዚህ ቦታ ተሰብኳል። ሰላም ተነግሯል። በትናንትናውም በአዳራሹ ላይ ስለ ሰላም ተነግሯል። ቅዱስ ያሬድ ደግሞ በመጀመሪያ ደግሞ ከሺ በላይ ሰላምን ሰብኮልናል። እኛም ደግሞ በአሁኑ ሰዓት ሀገራችን ኢትዮጵያ ሰላም ሁነን አንድነታችን አጠንክረን የሰላም አለቃ ሀገራችን እንዲባርክልን በዚህ ምኞቴ ነው፣ ጸሎቴም ነው።
መጽአ ቃል እምደመና ዘይብል ዘይብል መጽአ ቃል እምደመና ዘይብል ዘይብል ያሬድ ካህን ያሬድ ካህን ጥዑመ ልሳን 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 ያሬድ ካህን ያሬድ ካህን ጥዑመ ልሳን።
በሙላደ ያሬድ ዘይናፍቅ እምልቡናሁ ለያትት ሐሳበ ልቡና ረሓበ እስመ ያሬድ ዕንቈ ተዋሕዶ እምአክሱም ተረክበ ወእምነ አክሱም ለንንሣእ ዘተዋሕዶ መዝገበ ወእምነ አክሱም ለንንሣእ ዘተዋሕዶ መዝገበ ወለእመቦ ወበሙስና ወበኢያእምሮ ሕማም እንተ ተመንደበ እምአክሱም ለይሰጥ ጥበበ።
ያው ቅዱስ ያሬድ በ505 ዓመተ ምህረት በዚች ቅድስት ከተማ አክሱም ነው የተወለደው። ተወልዶ ያደገው እዚህ ነው። እንደ ሕፃናት እዚህ እየተማረ ካጎቱ ጋር እየተማረ ነው ያደገው። ስለዚህ ከዛ በኋላ ደግሞ ያው እግዚአብሔር መንፈስ ቅዱስ ተገልጾለት ብዙ መጻሕፍቶችን ደርሰዋል፣ አዜመዋል፣ ሰብከዋል፣ አስተምረዋል። ስለዚህ ለዚህ መታሰቢያ ብለው ነው እያከበርን ያለ ነው። የቅዱስ ያሬድ በዓል በተለያዩ ዝግጅቶች እያከበርን ነን። በመጀመሪያ ጊዜ ያከበርነው በ8ና 9 በአክሱም ዩኒቨርሲቲ የቅዱስ ያሬድ መታሰቢያ ስለ ድጓው፣ ስለ ጾመ ድጓው፣ ስለ ምዕራፉ፣ ስለተለያዩ ስለ ግዕዙ አውደ ጥናት ቀርቦ በተለያዩ ምሁራኖች ቀርቦ ሰንብተዋል። እንደገና በ10 ቀን ደግሞ በኤግዚቢሽን በርዕሰ አድባራት ወገዳማት አክሱም ጽዮን የተዘጋጀ ነበር ኤግዚቢሽኑ። ከዛ ቀጥሎ ደግሞ የተለያዩ ጽሁፎች ነበሩ በሆቴሉ። ከሰዓት ደግሞ የእግር ጉዞ ነበረ ወደ ማይኬራ። ወደ ማይኬራ ማለት ብዙ ምስጢር ያየበት ቅዱስ ያሬድ ተስፋ ቆርጦ ሲሄድ እዛ አካባቢ ሆኖ ትል ሲሰራ ያየውን የተመለከተው ማይኬራ ነበረ እና የእግር ጉዞ ነበረ። ከዛ ዋዜማው ተቆሞ ሙሉ ሌሊት በማህሌት በሰዓታት ነው ሲገለገል ያደረ። ጠዋት ቅዳሴ ገብተው ልክ 1 ሰዓት ተጠናቆ ከ1 ሰዓት በኋላ ደግሞ ወደዚህ ሙራደ ቃል፣ ሙራደ ቃል ማለት እዚህ ሆኖ ነው አንቀጸ ብርሃን እዚህ ሆኖ ነው የደረሰው ሁሉ መጽሐፍቶቹ ማለት ይቻላል። ቀዳሚሃ ለጽዮን ሰማየ ሳረረ ብሎ የደረሰበትም እዚህ ነው። ለዚህ መታሰቢያ ተብሎ ነው አሁን ከአክሱምና ከተለያዩ ክልሎች የመጡ ሊቃውንት ቀዳሚሃ ለጽዮን እያሉ ሲሰበሰቡ ነበሩ። ከዛ ቀጥሎም የሰንበት ትምህርት ቤት አቅርበዋል። በሶስተኛ ደረጃ የቀረበው ደግሞ እነዚህ ሊቃውንቶች ቅኔ ኢትዮጵያን ሲወድሱ፣ ግዕዝን ሲወድሱ፣ ቅዱስ ያሬድን ሲያመሰግኑ ሲወድሱ፣ ታቦተ ጽዮንን ሲወድሱ፣ በአጠቃላይ እነዚህ የተለያዩ ቅኔዎች ሲያደርሱ ነው የቆየው። አሁንም ቀጥሎ በብፁዕ አባታችን ቡራኬ በዓሉን ይጠናቀቃል። በጣም ጥሩ ብዙ ጋዜጠኞች ነበሩ። እናንተም የዚሁ በዓል ተካፋች ሆናችኋል። ይልመዳችሁ። ሁሉ ጊዜ እዚህ ህዳር ጽዮን፣ ሆሳዕና፣ ቅዱስ ያሬድ እየመጣችሁ እንድታከብሩ በዚህ አጋጣሚ አስተላልፋለሁ። ብዙ ጋዜጠኞች ነበሩ፣ ብዙ ሊቃውንት ነበሩ። በጣም ደስ የሚለው ግን ከሁሉም ክልሎች ነው የመጡ። በዘንድሮ ዓመት ወደ አባታችን ወደ ተወለደበት ወደ ገለጸበት ቃለ እግዚአብሔር ወደ አስተላለፈበት ብለው ነው የመጡ እና እጅግ በጣም ጥሩ ነው። ከእቅዳችን በላይ ነው የተሳካ። እግዚአብሔር ይመስገን። ለወደፊት የበለጠ እንድንሰራ ነው ያደረገን። እጅግ በጣም ጥሩ ነው። በጣም እግዚአብሔር ይስጥልን።
ያሬድ ፈልፈ ለማህሌት ወቅኔያት ወባሕረ ጥበባት ያሬድ ፈልፈ ለማህሌት ወቅኔያት ወባሕረ ጥበባት እስመ ኮንከ መርዓ ለዘምሮ ለኢትዮጵያ ያሬድ ካህን እስመ ኮንከ መርዓ ለዘምሮ ለኢትዮጵያ ያሬድ ካህን ጥዑመ ልሳን።
በትንሹ ትል ተመክሮና አስተዋይ ስለሆነ እሱን ያደረገውን ታምራት አይቶና ተመልክቶ እሱም ተስፋ ሳይቆርጥ ወደ አባቱ ወደ አጎቱ ተመልሶ ትምህርት እንደተማረና 80 አሐድ መጻሕፍት እንደተገለጠለት ከሰማይም ተከፍቶ ከሥላሴ ምስጢር ያገኘ ስለሆነ እናንተ ቅዱሳን ለእናንተ መንገር ለቀባሪ መንገር ይሆናልና፣ ምክንያቱም መመስከር ግድ ስለሆነብን እንጂ በሊቃውንት ፊት የቅዱስ ያሬድ ምስጢር መናገር ለእናንተ አያስፈልግም ነበረ። ምክንያቱም ሁላችሁ ታውቁታላችሁና ነው። ስለዚህ ምን ብለንስ እንናገር ታዲያ ካልመሰከርን? እንግዲህ ቃለ እግዚአብሔር ካልተደጋገመና ካልተመሰከረ መንገዱ ሳር ያበቅልና አዎ መንገዱን ይጠፋል። ቃለ እግዚአብሔርም እየተደጋገመ ካልተነገረና ካልተመሰከረ አውቃለሁ እኔ ስለዚህ ስለ ቅዱስ ያሬድ ብለን ስንመሰክር ትልቅ ምስክርነት ነው ለራሱ። እንግዲህ ባትዋጋ ምሰል ይላሉ አባቶች። ቅዱስ ያሬድ የሚያደርገውን ስራ ሁሉ መመስከራችን ውለን አድረንም ልንጨርሰው አንችልምና 3 ቀን ሙሉ በአገልግሎት የቆያችሁ ሊቃውንት አሁን ለጸሎት እንነሳና ጸሎት እናድርግ።
ቀዳሚያ ለጽዮን።
እኛም መርሃ ግብራችንን አጠናቀቅን። የቅዱስ ያሬድ በረከት በሁላችን ላይ ይደርብን። ሰላም።
ቀዳሚያ ለጽዮን ቀዳሚያ ለጽዮን ሰማየ ሰር ወዳገ
በተለያዩ አውደ ርዕዮቹ የተለያዩ አዲስ ነገሮችን የሚያሳየው ማኅበረ ቅዱሳን
ስለ ወንጌል እተጋለሁ በሚል መሪ ቃል
ከሰኔ 14 እስከ ሰኔ 16
ልዩ የስብከተ ወንጌል አውደ ርዕይ አዘጋጅቷል።
በመገኘት ለነፍሶ ምግብን ለሥጋው ዕረፍትን ይሰንቁ ይላል። በዚህ አውደ ርዕይ የተለያዩ ትዕይንቶችን አዘጋጅተናል።
በትዕይንት አንድ
ስብከተ ወንጌል ለማን፣ በማን፣ ለምን በሚል ርዕስ
በስብከተ ወንጌል አገልግሎት
የቤተ ክርስቲያን ተቀዳሚ ዓላማዎችን
መስበክና ማስተማር የማን ኃላፊነት እንደሆነ፣
ስብከተ ወንጌል ለቤተ ክርስቲያን እድገትና መስፋፋት
እንዲሁም ለማኅበራዊ አገልግሎት ያለውን ፋይዳ እንዳስሳለን።
በትዕይንት ሁለት
የስብከተ ወንጌል አገልግሎት ዛሬ በሚል ርዕስ
ቅድስት ቤተ ክርስቲያናችን በስብከተ ወንጌል አገልግሎቷ
እያጋጠሟት ያሉ ፈተናዎችን፣
አገር አቀፍና ዓለም አቀፍ ተግዳሮቶቿን፣
ከትላንት የቀጠሉ ወርቃማ ዕድሎችና የተገኙ ውጤቶች ይቃኛሉ።
በትዕይንት ሶስት
ቤተ ክርስቲያንና መጪው ዘመን በሚል ርዕስ
የመጪው ዘመን መልካም ዕድሎችና ስጋቶች ምንድን ናቸው በሚል ርዕስ
ለነገዋ ቤተ ክርስቲያን ሊኖረን የሚገባ አገልግሎት
ምን ሊሆን ይገባል፣
ወንጌልን ለዓለም ለማድረስ
የባለ ድርሻና የአጋር አካላት ሚና ምንድን ነው
የሚሉ ጉዳዮች መልስ ያገኛሉ።
በተጨማሪም
ቅድስት ቤተ ክርስቲያን ለሰላም ያደረገችውን አስተዋጽኦ እንዲሁም የአሃት አብያተ ክርስቲያናት የስብከተ ወንጌል ተሞክሮ ይቀርባል።
ከትዕይንቶቹ በተጨማሪም
አውደ ጥናትና በየዕለቱ ትምህርታዊ ጉባኤያት ተዘጋጅተዋል። 2011 በሚለው ስያሜ የሚታወቀው የ10 ዓመት የስብከተ ወንጌል ፕሮጀክት መጠናቀቅና ወደ አዲስ ምዕራፍ መሸጋገሩም ይበሰራል።
አስታውሱ፣
ከወዳጅ ዘመዶ ጋር ያሎትን ቀጠሮ
በአዲስ አበባ የስብሰባ ማዕከል ያድርጉ።
ልዩ የስብከተ ወንጌል አውደ ርዕይ ይጠብቆታልና።
ስለ ወንጌል ሁሉን አደርጋለሁ።
ማኅበረ ቅዱሳን።